አንዳንዴ እባካችሁ የምታደርጉትን እያንዳንዱን ነገር ጥንቃቄ አድርጉ። የሰው ልጅ አንዲት comment በጻፍናት የሰው ልጅ እንጀራ ልንበጥስ እንችላለን። ይህን እንዳትረሱ እንዳትረሱ። እንዲሁም ደግሞ የምንናገራት ቃል የሰው ልጅ እንጀራ ልትበጥስ ትችላለች። ያቺ ደግሞ ስበቡ በእናንተ ነው፣ ነገ ትጠየቁበታላችሁ። እዚህ ምድር ላይ የፈለግነውን ነገር ልናደርግ እንችላለን። የፈለግነውን ነገር ፈጣሪን ማትፈሩ ከሆነ፣ ማልፈራ ከሆነ የፈለግኩትን ነገር ላደርግ እችላለሁ። ነገር ግን ነገ ደግሞ ዛሬ የበደልኳትን በደል ነገ አገኛታለሁ ማለት ነው። ስለዚህ ይኸውላችሁ ለነገ ደሞዛችን ዛሬ ነው የምንሰራው። 30 ቀኑን ሰርተን ነው በ30ኛው ቀኑ የሚከፈለን እንጂ ዛሬ ሳንሰራ ነገ አይከፈለንም። ይህን እንዳትረሱ፣ ይህን እንዳትረሱ በጭራሽ ማለት ነው። ከምግብ እንኳን ብነግራችሁ ቀድማችሁ ወጥ እንጀራ ሳትጋግሩ አበሉም አይደል? ቀድማችሁ በልታችሁ ነው የምትሰሩት አይደለም፣ ሰርታችሁ ነው የምትበሉት። ስለዚህ የምታደርጓትን እያንዳንዱ ነገር እኔ ስለማልታወቅ ነው ስለምታወቅ ነው ምናምን በሚል mood እንደዚህ አይነት ነገር ባታደርጉ ደስ ይለኛል። ብሩኬ story አድርጓል። ይህን story ሊያደርግ የቻለው ደግሞ በምን እንደሆነ ታውቃላችሁ? ትናንት ስታደርጉ የነበረውን እያንዳንዱ ነገር ማለት ነው። ብዙ ጊዜ ሴት ልጅ ብዙ ፈተና አለባት ምናምን እያለን ስለ ሴት ልጅ ጥሩ ነገር ወይ ደግሞ ብርታት ልንናገር እንችላለን። ስለ ወንድ ልጅ ደግሞ አባት ማለት ወንድም ማለት ያልተነገረላቸው ያልተዘመረላቸው ጀግኖች ናቸው። እንዲሁም ደግሞ ስሜታቸውን ህመማቸውን የሚረዳቸው ያጡ ሰዎች። ወንድ ልጅ ሲከፋው በአደባባይ ወጥቶ አያለቅስም። ይህም ብዙ ጊዜ ነግሬያችኋለሁ። ምንም ነገር ቢናደድ ቢበሳጭ ምን ቢል በውስጡ ያዝ አድርጎ ነው ዝም የሚለው። ይህንን ከአባቴና ከወንድሞቼ ነው ያየሁት። እናትሽ ወይ ደግሞ የሆነች ሴት ልታወራሽ ትችላለች፣ ስሜቷን ትገልጸዋለች። ወንዶች ግን በውስጣቸው ነው ያዝ አድርጎ ዝም የሚሉ። በውስጥ መያዙ በራሱ ህመም አለው። ገባችሁ? ወንድ ልጅ ሲቸግረው ምንድነው የሚባለው? ወንድ አይደል እንዴ አይሰራም እንዴ? ሲያለቅስ ምን ይባላል? ወንድ አይደል እንዴ ቆፍጠና አይልም? አያችሁ አይደል? ሲተኛ ዝም ብሎ መተኛት ነው ስራው። የሆነ ነገር ሲያደርገኝ እንደዚህ ነው። ወንድ ልጅ ወንድ ወንድ አይሸትም እንዴ? ወንድ ወንድ አይሆን ጀገን ጀገን አይልም፣ ቀብረር አይልም። ወንድ ልጅ ማነው ተፈጥሮ አይደለም ያለው። እንደኛ እኮ ነው አካል ያላቸው፣ አምሳል ያላቸው፣ እንደኛ እስትንፋስ አላቸው እኮ። እንደኛ መደሰት ይፈልጋሉ፣ እንደኛ ማልቀስ ይፈልጋሉ፣ መሳቅ ይፈልጋሉ፣ እንደኛ የሆነ ሰው እንዲረዳቸው ይፈልጋሉ። ግን እዚህ ምድር ላይ ያየሁት ወይ ደግሞ የተረዳሁት ነገር ቢኖር ወንድ ልጅ አያልቅስ፣ ወንድ ልጅ አይቸግረው፣ ከቸገረው ገደል ይግባ የሚባል ነገር አለ። አንዳንዴ አሁን ብዙ ጊዜ የማየው ነገር ምንድነው? ይሄ ችጋራም ችጋራም ወንድ ገደል ይግባ። ይሄንን ስታይ አባትሽና ወንድምሽ ይሄኔ ገደል ገብተዋል። ለምንድን ነው እኛ የእኛ ቁስል አሁን ወንድምሽን የሆነች ሴት እንደዛ ብትለው ይሄንን ግሩቧን ባነቅሻት፣ ግን በወንድሜ እንዲደረግ ማልፈልገውን ነገር በማንም ወንድም ላይ ማድረግ አልፈልግም። በእህቴ ላይ እንዲደረግ ማልፈልገውንም እንደዛው በማንም እህት ላይ ላደርገው አልፈልግም። እና ምልላችሁ ነው ትናንት የተሰራው ቪዲዮ አለ አይደል? የተሰራው ቪዲዮ ሲጀምር በቀደም ዕለት ብሩኬ የሰራው እጅግ በጣም ያሳቀን ያስደሰተን በሳቅ የጨረስነው ቪዲዮ ነው። እንኳንም ሰራው ያልንበት ገባችሁ? ሀይሚዬ ለብሩኬ ምን ያክል ፍቅር እንዳላት በምን መልኩ ብቻ አለ አይደል የሆነ ያደረገቻቸው act ኦች በሙሉ አስቆናል፣ አስደስቶናል እንጂ ይህንን ነገር ስላደርግ ደግሞ አንድ ነገር ልንገራችሁ። እኔ በህይወቴ ስለ እኔ ነው የምነግራችሁ። በህይወቴ በአደባባይ ላይ የሆነ ነገር ስጦታ የሚሰጠኝ ሰው አልወድም። ገባችሁ? ያ ሰው ማስመሰል ነው ብዬ ነው የማስበው። ማስመሰል ነው ብዬ ነው የማስበው። ያ ማለት ምልላችሁ ፈልጌ መሰላችሁ ብሩኬ እንደዚህ ነው፣ ዝም ብሎ prank ነው የሚያደርጋት እያመጣ እዚህ ጋር ለህዝቡ ነው የሚያሳይ፣ ለህዝቡ ነው ክብር ያለው አይደለም። ብሩኬ ወይም ሀይሚ በውስጥ የማታውቁት ብዙ ነገር አለ። ብዙ ስጦታዎችን የሚሰጣጡበት፣ ብዙ ፍቅሮችን የሚገላለጹበት ረዥም ጊዜ ረዥም time በቀን ረዥም ጊዜ አብረው ይሆናሉ። በቀን ብዙ ሰዓትን ስልክ ያወራሉ። ብቻ ብዙ ብዙ ነገሮች ማለት ነው። ግን እነዛን ነገሮች ሁሉ ወደ public ወይ ደግሞ ወደ ሚዲያ ያመጧቸው። ከዚህ በፊትም ብሩኬ በእንትን ላይ መጠ ስጣት ስጣት ስትሉት ነው መጦ የሆነ እናንተ ደስ እንዲላችሁ ብሎ የሚሰጣት እንጂ ከካሜራ ጀርባ everything ነው የሚያደርግላት። ምንም ምንም ነገር የማያደርግላት ነገር የለም፣ የማታደርግለት ነገር የለም። ገባችሁ? የሆነ ለእናንተ ለማስረዳት ያክል ነው። ከዚህ በፊት እህትና ወንድሞች ናቸው ስትሉ፣ best friend ኦች ናቸው ስትሉ፣ በቃ እናንተ እንዲገባችሁ ያክል ከእናንተ ፊት አንዳንድ ነገሮችን መግለጽ ወይ ደግሞ መስጠት ጀመረ። ሀይሚም እንደዛው። ያ የተደረገው ደግሞ የሆነበት ምክንያት ምንድን ነው? በእናንተ ግፍፊነት ማለት ነው። እኛ ስጥ ስጥ ብለነው ነው አበባ የሚሰጣት አይደለም። እናንተ ስጥ ሳትሉትም ሰጥቷት ያውቃል። ራሱ ደስ ሲለው እናንተንም ለማስደሰት ሀይሚንም ለማስደሰት ሰጧት ያውቃል። እናንተ ሳትሉት ብሏል እኮ ብሩኬ። ከዚህ በፊት አበባ ሲሰጣት ምን አለ?
አሁን እኮ ይሄንን አበባኛ ብለን ነው ያመጣው ሚል አይጠፋም። ኧረ ራሴ ነው ያመጣሁት አለ። ገባችሁ አይደል? ሀይሚም እዛው ላይ የተናገረችው ስጠው ብላ ስጣት ብላችሁት ነው አለች። ከዛ ብሩኬ ኧረ እኔ ራሴ ነው ያመጣሁት ሚል እኮ አይጠፋም ብሏል። እና የሚያደርጉትን እያንዳንዱን ነገር የሚያውቁ ልጆች ናቸው። By the way ምናልባት ሁሉ ነገር ሲደረግላችሁ፣ በአደባባይ ፍቅርም ሲገለጽላችሁ፣ ስጦታም ሲሰጣችሁ ደስ የሚላችሁ ሰዎች ካላችሁ ያ የእናንተ ማንነት ነው። ግን ብዙ ሴቶች ወይ ደግሞ ብዙ ወንዶች ያንን ማድረግ አይፈልጉም። የእውነት የሚወድሽ ሰው ሁሉን ነገር በድብቅ ማድረግ ነው የሚፈልገው። ማለት ማንም ባያቅ የሚሰጥሽን ነገር፣ የምትሰጪውን ነገር፣ ከፍቅር ጀምሮ የምትሰጣጡ ነገር በድብቅ ነው የሚሆነው። ይሄ የማስመሰል ወይ ደግሞ ሰው የየልኝ የእይታ ብቻ የሆነ ነገር ግን በጣም ብዙ ነገሮች አሉ። ገባችሁ ይሆናል አይደል? ለምሳሌ እዚህ ጋር መሳሳም ሊኖር ይችላል ምናምን፣ በየቀኑ ይናድርግልሽ ይላድርግልሽ ምናምን ምናምን ሊኖር ይችላል። ግን ያንን ከነሱ እያየውኝ አይደለም፣ ያየሁትም የለም፣ ላይም አልፈልግም። እያንዳንዱ አልፎ አልፎ የሚደረጉ ነገሮች ደግሞ እንዳልኳችሁ እኛ ስለምናስገድዳቸው እንዲያርጉልን እንዲያርጉልን ስለምንላቸው እንጂ ብሩኬ ለተመልካች ብቻ አይደለም ክብር ያለው። ባለፈው እኮ ተናገርኩ። ሲያከብሯችሁ ዳ ሳትከበሩ ዳ ለምን ግን እንዴ? ብሩኬ እንዴት ነው? የእናቱ ልጅ ነው። ሁሉን ሰው አክብሮ ያደገ፣ አክብሮም እየኖረ ያለ ማለት ነው። ሚስቱን፣ እናቱን፣ ጓደኞቹ፣ ጎረቤቶቹ፣ follower ኦቹ፣ subscribe ኦቹ ሁሎችንም ማለት ነው። ትናንት ወንድማችን ሲናገር ሰምታችሁታል። ሄኖክ ማለት ነው። ብሩኬ ማለት የትንሽ ትልቅ ነው። የሰው ልጅ እዚህ በፊትም ተናግሬያለሁ። እድሜ ሳይሆን የሚያበስለን ህይወት በራሷ ነው የምታበስላችሁና ብሩኬን ህይወት ያስተማረው ልጅ ነው። በእድሜ ሳይሆን በህይወት የተማረና ብዙዎቻችን ከነገሮቹ የሚታደገን ነው ብሏል። እና ብዙ ጊዜ ደግሞ በካሜራ አይመጡ ማለት ጓደኝነት ምናምን ትናንት ብዬ ተናገርኩ ነበርና ከካሜራ ጀርባ ብዙ ነገሮችን ያሳልፋሉ። ጀማ ላይ ታውቃላችሁ፣ ነፍ ፍቅር አለ፣ ነፍ ጸብ አለ። ያን ሁሉ ነገር ከካሜራ ጀርባ ነው የሚያሳልፉት። እና ብሩኬ በጓደኞቹ የተመሰከረለት ምርጥዬ ጨዋ ልጅ ነው። በጣም ማለት ነው ከምላችሁ በላይ። እና ትናንትም የተደረገው፣ ትናንት እንኳን እንደዛ prank ሲያደርገው ምናምን አይታችኋል። ምን ላድርግላት ምን ታድርግልኝ አታውቅም። ከዛ በመጨረሻ ምን አገባለው ማለት ነው። ምክንያቱም በገዛ ሚስቱ እንዴ በገዛ ባሏ አንዳንዴ ይሄ ያለ አይደል የሆነ እንዴት ብሎ ነበር ሄኖክ። እውነት ለመናገር እንዴት ከኔ በላይ አሰበላት ምናምን ብሎ ያስባል። በመኪናም ሊሄድብኝ ይችላል ብሎ ነበር። ያው በመኪና እንኳን አልሄደበትም። ብቻ ግን የቻለውን ታግሶታል፣ የቻለውን ደግሞ ተናግሮታል ማለት ነው። ለሀይሚዬ እንዳይደውላት የፈለገው እኮ ሄኖክ ያው ሁሉን ነገር እንዳትናገር ምናምን፣ እንዲሁም ደግሞ አይ እንዴ ብሩኬ እንደዚህ እንዳትለው ምናምን ብላ እንዳትቆጣው ስለፈለገ ነው። እና ሀይሚ ታውቃላችሁ ብሩኬን ማንም ምንም እንዲናገርባት ቀና ብለው እንዲያዩባት አትፈልግም። ብሩኬም እንደዛው ለሀይሚ በቃ ምን ልበላችሁ ማንም እንዲናገራት ሆነ ምንም እንዲላት አይፈልግም። ሀይሚም እንደዛው። ስለዚህ በሁለታቸው መሀል ገብተን ያልሆነ ነገር ባንል ደስ ይለኛል። ብሩኬ ደግሞ don't worry ማለት ምንም ነገር ሊያስደብር አይገባም። By the way ለሁላችንም ፈጣሪ ነው፣ ለሴቶችም ለወንዶችም ለሁላችንም ለእያንዳንዳችን እሱ ነው የሚጠብቀንና እሱ ይጠብቃችሁ፣ እንባችን እሱ ያብስልናል። ሁሉን ነገር ማለት ከሰው ፊት ማልቀስ ምናምን መደሰት normal ሊሆን ይችላል፣ ግን ከፈጣሪያችሁ ፊት ሆናችሁ የምታለቅሱትና የምትደሰቱት ነገር እሱ ነው የሁላችንም ነገር የሚያይልን ልላችሁ ፈልጌ ነው። እና በቃ ተው፣ አንዴ ቅምጥሌን አንዴ ቡራን እያላችሁ አትነዛነዟቸው። በቃ ሁለታቸውም በጣም ወዳቸው ማከብራቸው ምርጥዬ ልጆች ናቸው። ሲነኩ የሆነ እኔ እንጃ ያመኛል ማርያምን። ምክንያቱም ምንም ደባሪ ነገር ሰርተው አያውቁም እና በቃ ምንም ነገር ጥሩ ነገር ነው የሚሰሩት ሁሌም ሁሌ እንደምታውቁት። የትናንቱ ቪዲዮ ደግሞ የሰብአዊነት ስሜት ነው እንዲሰማን ያደረገን። ማለት በቃ ምን ልበላችሁ በጣም ደስ የሚል ፕሮግራም ነበረ ያሳለፉት። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ይመጣሉ ብዬ አስባለሁ፣ ደስ በሚል ቪዲዮ። እንዲሁም ደግሞ ሀብም ደግሞ ምን ብሏል? የከፋውን ሰው ማንም አይሰናበተውም ብሏል። አንዳንዴ ሰው ሲከፋው ዝም ብሎ ነው ጸጥ ረጭ የሚለው አይደል? እንደዛ ነገሮች አሉ። ብቻ ሁላችሁም የልባችሁን መሻት እሱ ይፈጽምላችሁ፣ የውስጣችሁን ጭንቀት ደግሞ እሱ ፈጣሪ ይጥረግላችሁ ነው የሚባለው። ብቻ ሁላችንም የየራሳችን የሆነ የሚያስጨንቀን ጭንቀት ይኖራል፣ የምንደሰትበት ደስታ ይኖራል እና እሱን ሁሉ ነገር ፈጣሪ ያስተካክልላችሁ ማለት ነው የምፈልገው። ብቻ ነው ያላቅም ምን ማለት እንዳለብኝ ጌታን። አንዳንዴ የሆነ የሚያናድድ ነገር አለ አይደል? ቅምጥሌንም ሆነ ቡራንም ሆነ በቃ አትንኩ ለማለት ነው የአመጣጤ። Comment አይቻለሁ ምናምን ነገር። ስለዚህ የሆነ እንትና ምንድን ነው ሄኖክ ደግሞ በጣም ምስኪን የሚያሳዝን በማርክ ማለት ማርክ የሰራውን prank አይታችሁ ከሆነ ወንድ ልጅ አይጣ፣ ወንድ ልጅ አይቸግረው፣ ወንድ ልጅ ይኖረው። እመቤቴን በጣም ነው የሚያስጠላውና ሁላችሁም subscribe ያደርጋችሁ እንዲሁም ደግሞ ቪዲዮ post ሲያደርግም viral እንዲወጣለት view እንዲኖረው በደንብ አድርጋችሁ እዩለት። የሰው ልጅ የምናግዘው የሚመስለን እንካ ብለን የሆነ ገንዘብ ሰጠ ምናምን ነው የሚመስለን አይደል? ግን YouTuber ኦችን የምናግዛቸው YouTube በማየት ነው። እና እዩለት በቃ ቢያንስ 100 view ምናምን እንደዚህ አይነት ነገሮች እንዲመጡና viral ሲወጣ ነግራችኋለሁ። ከዚህ በፊትም የሆነ ደህና comment፣ አሪፍ comment ስንጽፍ፣ ጥሩ ነገሮችን ስናደርግ ያ ሰው ለመምጣት ይገፋፋልና በየቀኑ post ማድረግ እንዲችል የኛ አስተዋጽኦ እና የኛ ማበረታታት ይገባዋል ብዬ አስባለሁ። እና ሄኖኬ በርታ፣ ምርጥ ልጅ ነው፣ ደስ የሚል ልጅ ነው። በዛ ላይ ምስኪን የዋህ ነው እና ሁላችሁ ማበረታቱ። Subscribe ራሱ 50K ለምን እንዳልገባ እስካሁን አላውቅም። እና የናቲንን ቤት ደግሞ subscribe እያደረጋችሁ ቤተሰብ በ share ኡ ብቻ ግቡ። በእናታችሁ በሳምሪ፣ በቤኪ፣ በሚፍታ፣ ብሩኬ እንደ ቅምጥሌ ከእነሱ ውጭ ሌላ ቤት እንዳትገቡ። እኔም share አድርጊያለሁ። ከእነሱ share ገብቼ ነው share ያደረግኩላችሁ። ምክንያቱም ሌቦች ስላሉ ማለት ነው። እኛ ካልነቃንባቸው እነሱ መቼም አያቆሙም። በተረፈ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንግዲህ ዛሬ በአዲስ ቪዲዮ እንደምመጡ አልጠራጠርም። መልካም ቆይታ ይሁንላችሁ። Bye.